ሰምተዋል። ቅድም እንኳን አልሰሙም፣ ሌሎች አልሰሙም ፍርድ ብለህ ነበር። በልባቸው ነው የተቀመጠላቸው ነው ያልከኝ። አሁን ቃል በቃል ገብርኤል ሲነግራቸው ሲያወራቸው የሰማ ሰው አለ?
በልብ መቀመጥ እኮ ማለት ሰው የሰማው ነገር ነው በልብ የሚቀመጥ እንጂ ልብ ላይ የሆነ ቦታ ላይ
ነው የምትለኝ? ቅድም አሁን በልባቸው ነው የተቀመጠላቸው ነበር ያልከኝ።
ኧረ አሁንም በልባቸው አልተቀመጠም አላልኩም። በጆሮአቸው ሰምተው በልባቸው ተቀምጧል። ያዩ ሰሃቦች ግን አሉ ነው ያልኩት።
እኮ አሁን ገብርኤል ቃል እያወራ ነው የነገራቸው ወይስ በልባቸው ነው ያስቀመጠላቸው?
ያወራው ነገር በልባቸው ተቀመጠ። ጀለሴ እንዴ ምን ሆነ ነው? ልብ ላይ ምን ቦታ አለ ነው እንደዚህ የሚያስገባው?
አልገባም።
ያወራው ነገር ልብ ላይ ተቀመጠ።
ዝም ብሎ ይኸውልህ ቃል ሳይነገር በልብህ ውስጥ የሚቀመጥ ነገር አለ።
አይ ቃል ነው የወረደው ብያለሁ። እና ምን ወረደ? እንደዛ ከሆነ ቃሉን የወረደው አላልኩም እንዴ?
እኮ ቃሉ እኮ በልብህ ውስጥ ይቀመጣል
እኮ ያ ቃል በልብ ውስጥ ማለት ነው።
መነገር ሳያስፈልገው አሁን አንተ ገብርኤል የነገራቸው ነው ያጻፉት ነው የምትለኝ?
አዎ።
እንደዛ ነው።
አዎ። እንዴ ቀደም በዚህ ነው የተረዳው።
አይ እንደዛ አይደለም። በልባቸው ተቀመጠላቸው ማለት እኮ ዝም ብሎ ውስጥህ ይቀመጣል እውነት የሆነ ነገር።
አይ እንደዛ አይደለም። እሳቸው ሰምተው ከዛ እያስቀራቸው ነበር እያልኩ የሚያስቀራቸው በምን ናቸው? ማስቀራት ማለት እኮ እያነበበ እሱም ያነባል ማለት ነው። እንደዚህ በል እያላቸው ነው እያልኩ ይቅራ ይላቸዋል እያልኩ።
Okay፣ እንደዛ በሚሆንበት ሰዓት ያዩ የሰሙ አሉ።
ያንን ሳይሆን ጅብሪል ወደ እሳቸው ሲመጣ ያዩ የሰሙ አሉ።
ቃል ሲናገራቸውስ?
ቁርአንን ሲናገር የሰማ የለም። That's the only ነቢያችን ሰለም ነው ሊሰሙ የሚችሉት፣ ማንምም አይሰማም።
Okay፣ ስለዚህ ምስክር የለም።
ሊኖር የማይገባም ነው እንጂ እንዴት ይገባል ምስክር ሊኖር?
አይ ምን መሰለክ፣ ሁለት ሶስት አራት ምስክር ሲኖር እኮ ተአማኒነቱ እየጨመረ ነው።
እኮ። በጣም ጥሩ። እስቲ አንድ ማስረጃ ስጠኝ። አሁን አንድ ለምጠይቅ ጥያቄ አሁን እኮ ይሄን ነው ቅድም እኮ አነሳሁት። ለምሳሌ ዮሐንስ ከሰማይ የሆነ ድምጽ ሰማሁ አለ። እነሆ የምወደው ልጄ ይሄ ነው የሚል ድምጽ ሰማሁ አለ አይደለ ብሏል አይደለ ዮሐንስ? ያንን የሰማ ማስረጃ አለ? ማን ሰምቷል? ያንን
ራሱ አይቷል እንጂ ዮሐንስ አብሮ ነበር እኮ።
ስለ ዮሐንስ አልጠየቅኩም። ከሱ ውጪ ማን ማስረጃ አለ?
ዮሐንስ፣ ጴጥሮስ እና ማን ነው? ሶስት ነው እኮ የሄዱት ወደ ተራራው።
ከዮሐንስ ውጪ የሰማ ማን አለ ነው። ጴጥሮስ ሰምቷል በልና ማስረጃ አምጣ። ሰምቷል ጴጥሮስ?
አዎ፣ ጴጥሮስና የሆነ ማን ነው ሶስቱን ወሰደና ወደ ተራራ ወጣ። ጸሎት በሚያደርግበት ጊዜ ድምጽ ከሰማይ መጣ።
ያጠምቀው ነው
የምወደው ልጄ ይሄ ነው፣ እሱን ስሙት።
ክፍሉን አንብብለት።
ልብሱም እንደ ነጭ ነጭ ሆነ ምናምን ይላል እኮ።
እኮ ሲያጠምቀው ነው፣ ንገረኝ።
ሲያጠምቅ እኮ አይደለም፣ ብርሃነ መለኮቱ
እኔ ሲያጠምቅ ኢየሱስ ክርስቶስን ሲያጠምቀው አይደለም
እኮ ድምፁ ሰምቷል።
አይ ብርሃነ መለኮት ሲገለጽ
ይበታ አንዴ mute አድርግ ከይቅርታ ጋር።
ብርሃነ መለኮቱ ሲገለጽ የምወደው ልጄ ይሄ ነው ያለበት ቦታ አለ እኮ። ያኔ ጴጥሮስ፣ ዮሐንስና አንድ
በቃ ጥቅሱንም አላወቅኩም። እሺ ትተነዋል። ሉቃስ ወንጌል ምዕራፍ 1 ቁጥር 31 አካባቢ ላይ ለማርያም መጥቶ ትጸንሻለሽ ብሏታል አይደለ መልአኩ?
አዎ።
ያንን የሰማ አካል አለ?
እሱን የለም።
ስለዚህ ስህተት ነው ማለት ነው።
አይ አሁን እኮ እኔ ከአንተ ጋር የማወራው እኮ ሙሉ ቁርአን ነው እኮ እኔ የማወራህ ያለው ሙሉ ቁርአን።
ቆይ አንዴ እኮ ልቀጥል ነው። ራእይ ዮሐንስ ራእይ ተገለጠልኝ ሲል መልአክ መጥቶለታል አይደለ?
ራእይም ለብቻው መሰለኝ የተገለጸለት።
አይ መልአክ መጥቷል አይደለ? ኢየሱስ ክርስቶስ መልአኩን ልኮ ለባሪያው የሰጠው ለባሪያው ለዮሐንስ አመለከተ ይላል አይደለ?
Okay።
ያ ለዮሐንስ ሲያመለክት መልአኩ ሲላክ ያየ የሰማ አለ?
ያለ አይመስለኝም።
እሺ ዳንኤል ምዕራፍ 7 ላይ ዳንኤል ስለራሱ ሲናገር ምን ይላል ታውቃለህ? ራእይ ያየ መልአክ ተገልጦለት ራእይ እንዳየ ይናገራል። ከዛ እስከ 22 ድረስ መመልከት ትችላለህ። በዘመናት የሸመገለ እስኪመጣ ድረስ ፍርድ ለልዑላን ቅዱስ እስኪሰጥ ድረስ ምናምን ይላል። ዳንኤል መልአክ እንዳየ ለማየቱ ማስረጃ አለ?
አዎ ልክ ነህ እኮ አሁን እንደዚህ የሌሉ አሉ። ልክ ነህ። እኔ እኮ የምልህ in general መጽሐፍ ቅዱስ ጠቅላላ እንደዚህ አይደለም ነው
እኮ። ቆይ አንዴ አለ ወይስ የለም የሚለው መልስልኝ።
ላይኖር ይችላል። አሁን ይቀበላለሁ እዛ ጋር
ሙሴ በሲና ተራራ አምላክን ሲመለከትና የአምላክን ድምጽ ሲሰማ ያየ የሰማ አለ?
እሱም የለም።
So የሙሴ አራቱ ኦሪቶችን X እናርጋቸው ወይስ መስፈርት አይችልም?
አይደለም። አሁን in general አይደለማ፣ in general አይደለም።
ቆይ in general ነው እንጂ አሁን የሁሉንም in general ነው ማድረግልህ።
አይደለም። ለምሳሌ
እሺ አምላክ ከሰው ጋር ሲገናኝ በቃ ማስረጃ አምላክ ከሰው ጋር ሲገናኝ
አይደለም። ዮሐንስ ሐዋርያት ሲጽፉት ወንጌልን ከኢየሱስ ጋር ያደረጉትና ኢየሱስ የሰራውን ነው የጻፉት። ስለዚህ አሁን እነሱ ስለ ኢየሱስ ብዙ ስለ ኢየሱስ ምስክሮች።
ሐዋርያት እዛ ላይ እናውራ። ሐዋርያት ማን ናቸው? ሐዋርያት ማን ናቸው? ሐዋርያት ማን ናቸው?
ማን ናቸው ስትል አልገባኝም።
ስንት ሐዋርያት አለ?
12።
እሺ ከ12ቱ ሐዋርያት ውስጥ ስንቱ ነው የጻፉት?
እንግዲህ ወንጌል ላይ ያለው የጴጥሮስ ጽፏል። ዮሐንስ ጽፏል።
ጴጥሮስ ወንጌል አልጻፈም።
ወንጌል ባይጽፍም መልእክት ጽፏል።
እኮ ያ መልእክቱንም እንሞግትበት። የጴጥሮስ መልእክቱን ደግሞ ከሞገት ነው የጴጥሮስ ሁለተኛ ጴጥሮስ ለምሳሌ የተጻፈው ጴጥሮስ ከሞተ ከመቶ ምናምን ዓመት በኋላ ነው።
Okay፣ ዞሮ የጴጥሮስ መልእክት ማለት እንግዲህ ጴጥሮስ እንደጻፈው ነው።
አይ እሺ፣ አንዴ እውነት እውነት አንዴ mute አድርግ፣ አንዴ ቆይ፣ አንዴ mute አድርግ አንተ። ቆይ mute አድርግ፣ mute አድርግ።
አንዴ ላውራ ነው።
እሺ ሁለተኛ ጴጥሮስ የተጻፈው መች ነው? ጉዳይ ሌላ ነገር እንዳታወራ፣ ጥያቄን ብቻ መልስ። ሁለተኛ ጴጥሮስ የተጻፈው መች ነው?
እሱ ነው እንደ ርዕሱ?
አዎ፣ እሱ ነው። ሁለተኛ ጴጥሮስ የተጻፈው መች ነው?
ዓመተ ምሕረቱን ነው የጠየቅከኝ?
አዎ።
አላጠናሁም እኔ ታሪኩን።
እሺ ጴጥሮስ የሞተው መች ነው ታውቃለህ? ጴጥሮስ የሞተው መች ነው? እሺ ዮሐንስ ወንጌል የተጻፈው መች ነው?
አላውቅም። ግዴታ ማወቅ አይጠበቅም።
ስለዚህ እሺ ዮሐንስ ወንጌል ማን ነው የጻፈው?
አሁን ይኸውልህ brother፣
ዮሐንስ ወንጌልን ማን ነው የጻፈው?
መሐመድን ያናገረበት ማስረጃ
ዮሐንስ ወንጌልን ማን ነው የጻፈው? ዮሐንስ ወንጌልን ማን ነው የጻፈው?
መሐመድን ያናገረበት አላህ ያሳየኝ ማስረጃ።
ዮሐንስ ወንጌልን ማን ነው የጻፈው?
አላቅም አልኩ እኮ ነው፣ መልስ የለኝም።
በቃ ስለዚህ mute አድርጋ እሱ ከሱ ጋር አንተ ሌላ ጥያቄ ልጠይቅ ስለሆነ
መጽሐፍ ቅዱስና ቁርአንን አንድ ታደርጋለህ እንዴ?
አንዴ ጉዳት እንዳታወርዱት እሺ። አሁን ምን መሰለህ እኔ
40 ላይ ቁርአን የመሐመድ
እኔ እንደ ጎበዝ ሰው ልመልስ መስሎኝ ነው እኮ እድል የሰጠው። አንዴ ልጨርስና ትቀጥል።
ቁርአን የመሐመድ ቃል ነው ይላል 69 40 ላይ መልስልኝ።
እሺ፣ በቃ እዛ ጋር እንግባ። እሺ አረብኛው ቃል ምን ይላል? አንዴ ካሊድም mute አድርግ።
አረብኛ አይችልም brother።
እኮ so እና በምንድን ነው መሞከት? በምንድን ነው?
የመሐመድ
እሺ ማስረጃ ምዕራፍ ስንት?
አውጣና እንዴ።
ምዕራፍ ስንት? No, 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 አላነብም። ምዕራፍ ስንት? ና እኔ ከፍትልሃለሁ ታነባለህ።
69 40 አይሰማም።
69 40 እንክፈት። 69 40 አላነበውም። ና ነው አንተ ነው የምታነበው። ከፍትልሃለሁ። እዚህ በእንጭጭ አይምሯችሁ ልሞግቱ ስትመጡ ዋጋችሁ ይሰጣችኋል። እሺ።
አይዞህ ወንድሜ አይዞህ አይዞህ፣ ተረጋጋ። ሌላም ጠይቃለሁ ገና።
እሺ إنه لقول رسول كريم ይላል። እርሱ የተከበረ መልእክተኛ ቃል ነው ይላል። ያው እርሱ የተከበረ መልእክተኛ ቃል ነው ይላል። ማን ነው የተከበረ መልእክተኛ?
መልእክተኛ ቃል ነው ቁርአን።
ማን ነው የተከበረ መልእክተኛ?
መልእክተኛ
መሐመድ ነው ያልከው። ማስረጃ ለዛ ማን ነው ይሄ?
እኮ መልእክተኛ መሐመድ አይደል እንዴ?
እኔን አትጠይቀኝ፣ አንተ መልስ። ማን ነው ይሄ?
አላህ መልእክተኛ ነው።
እኔን አትጠይቀኝ፣ መልስ ከይቅርታ ጋር።
አረ መልስልኝ ነው፣ የመልእክተኛው ቃል ነው ይላል። መልእክተኛው ማን ነው? መሐመድ አይደል እንዴ?
የሙሐመድ ቃል ነው ይላል ብለኸኝ ነው የመጣሁት። ይላል እንደዛ።
መሐመድ ነው መልእክተኛ። ማን ነው ታዲያ? በቁርአን መልእክተኛ ሌላ አለ?
አይ አላህ ብዙ መልእክተኞች አሉት። ነብዩ ኢሳም መልእክተኛ ነው። ብዙ መልእክተኞች አሉት። ጅብሪልም መልእክተኛ ነው።
ቁርአን የጅብሪል ላይ ነው የወረደው። የጅብሪል Okay፣ የጅብሪል ቃል ነው የምንበል?
ጅብሪል መልእክተኛ ነው። አዎ የጅብሪል ቃልም ነው ተብሎ አላህ አስቀምጦታል።
የአላህ ቃል አይደለም። You can በቃ
እኔ እውቀት በቃ ከጨረስክ እሺ mute አድርግ። አሁን በቃ mute አድርግ።
እኮ የአላህ ቃል አይደለም።
ጨረስኩኝ አልኩህ እኮ ጨርሰሃል እኮ mute አድርግ።
መጽሐፍ ቅዱስን እንደመፈትፈት አይደለም brother።
እሺ mute አድርግ። ምዕራፉ ምንድን ነው?
ቆይ አንዴ፣ ቆይ አንዴ እንጨርሳለን። Mute አድርግ እሺ በቃ።
አይ ምዕራፉን ብቻ ንገረን።
ምዕራፍ 69 ቁጥር 40።
ሱረቱ
አይ በቃ ምዕራፍ 69 ቁጥር አልሐቃ ሱረቱል ሐቃ። አይ ይሄ እውቀት እንድታየት ነው። በቃ አላቅም አስተምረኝ ስትል mute ትደረግና ከዛ እሱን ሲጨርስ ወደ አንተ ደግሞ እመጣለሁ።
መልእክተኛ ወይ አላህ ነው መልእክተኛ። ለማን ነው የተላከው አላህ?
እኔን አትጠይቀኝ፣ እኔን አትጠይቀኝ እባክህ። ለነብዩ ነው ካልክ ማስረጃ ታመጣ የለኝም አላቅም ብለህ
አትነግረኝም እንዴ brother? የራሱ
ለምን ትጠይቅ እኮ። ስለዚህ አንተ መጽሐፍ ከሆነ አስረዳኝ በለኝ። እኔ አላቅም አስረዳኝ በለኝ አስረዳኝ በል።
ያላችሁ ነው የምታምኑት እናንተ። ሰው አልጻፈም።
አስረዳኝ በል፣ አስረዳኝ በል።
ቁርአኑ ነገረ እኮ የመልእክተኛው ቃል ነው የተከበረ።
ማን ነው መልእክተኛው? ማን ነው የተከበረ መልእክተኛ?
አንተ ነው የምታውቀው። አንተ ልትሆን ትችላለህ።
በቃ ካላወቅኩ በቃ ጸጥ በላ። ካላወቅክ እንዴ
መቼም አላህ መልእክተኛ ነው ብለህ እንዳታሳፍር
እኮ። ካላወቅክ ውረድ። በቃ ካላወቅክ ጸጥ ማለት ነው። እኔ ምን ማለት እንደሆነ አብራራለሁ። አንተ ግን አታውቅም።
መቼም አትመልስም።
ችግር የለውም።
ሌላ
Mute, mute። ቆይ፣ ኧረ በቃ በቃ፣ ኧረ ቆይ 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 ቆይ፣ ሌላ ጥያቄ ወዴት ነው የምትሄደው? ኧረ ጉደታ።
ለምን ያመልካል አላህ?
ኧረ ጉደታ እንዴ!
56።
ኧረ ጉደታ እንዴ! እሺ አንዴ mute አታርጉትና ከይቅርታ ጋር።
Mute አታርጉ።
ቆይ አንዴ አንዴ ጉደታ፣ የዚህ ቤት ህግ ምን እንደሆነ ታውቃለህ? ቆይ አንዴ፣ ቆይ አንዴ፣ የዚህ ቤት ህግ ምን እንደሆነ ታውቃለህ? ጠየቅከን አይደለ? አንተ ለጠየቅከው ጥያቄ full ማስረጃ ታመጣና ከዛ ይመለስልሃል። ከዛ ደግሞ ትጠየቃለህ። ከዛ ትጠይቃለህ። እውነት አንዴ mute አድርግ ትንሽ ሰዓት። እሺ ጉደታ።
አይ ምዕራፍም ተናገር ግን እንድጽፈው።
ኧረ ተናገር።
ምዕራፍ አንተ ያማል እንዴ? ምዕራፍ 69 ቁጥር 40።
69 40 ላይ
ደካማ ተማሪ ነህ ማለት ነው።
ይሄ ቁርአን የመልእክተኛው ቃል ነው ይላል።
አይ
እሺ አይ ነገርኩህ፣ ሶስት አራት ነገርኩህ። እሺ ጉደታ።
እሺ አሁንም ስታበራራ እንደዛ አድርጎ።
አሁን ጥያቄህን ወይ እንድታስተካክለው እድል ልስጥህ ወይ ደግሞ ሙግትም ከሆነ መጀመሪያ ለሙሐመድ ነው። ቆይ አንዴ አንዴ በማለት አንዴ አንዴ ደበላ፣ አንዴ አንዴ አትጠይቀኝ ጥያቄ።
መልእክተኛው ቃል ነው ይላል።
ቆይ ጥያቄ አትጠይቀኝ። አሁንም ቁርአኑ ለነብዩ ነው ይላል ነው ያልከው። ለዛ ማስረጃ ትሰጠኛለህ ከይቅርታ ጋር?
እንዴ ወንድማችን፣ እሺ ይቅርታ አድርግልኝ። መልእክተኛው ማን ነው? እሺ ነብዩ
ሳላቅ ነው በለኝ። ሳላቅ ነው ሳላቅ ነው በል።
በል። ግን Last messenger is መሐመድ ስለምትሉ ሌላ ከሆነ ችግር የለውም።
ቆይ አንዴ ሳላቅ ነው በል።
መሐመድ ላይ እንደ የወረደው brother። አዲስ ነገር እየሰማን ነው እንዴ? 500
ሳላቅ ነው በል። አለማወቅህን እንዲያውቁ ነው እዚህ ጋር ያሉ ሰዎች። ሳላቅ ነው በል። አስረዳኛል። የጨነቀለታ እንደዚህ ነው። እሺ ትመልስ አሁንም ወይ ደግሞ አይ አስረዳኝ በለኝ እና ላስረዳ።
ጥያቄው መልሱም ከኔ ነው። እሺ ልመልስልህ።
አንዴ አንተ ነህ እኮ ያነሳው መጀመሪያ የቁርአን የነብዩ ቃል ይላል አልክ።
ልመልስልህ።
እሺ።
ልመልስልህ።
እሺ።
እሺ thank you። ለረጅም ዓመታት እኔ እስልምናን እና የእስልምና
የጠየቅኩህን መልስልኝ ከይቅርታ ጋር። ቆይ የጠየቅኩህን መልስልኝ። የጠየቅኩህን መልስልኝ። የነብዩ ነው ይላል ወይ?
የመሐመድ ቃል ራሱ የማንም ቃል እዛ ውስጥ የለም፣ የአላህ ብቻ ነው የሚባለው።
የነብዩ ቆይ አንዴ፣ የነብያችን ቃል መሆኑን ማስረጃ አሁንም ትሰጠኛለህ?
ደርበህ ለምን ታወራለህ ታዲያ? አውራኝ ብለህ።
የጠየቅኩህን ብቻ ነው አሁን መልሰው። አንተ ሌላ ነገር እያወራህ ነው። አንዴ የነብዩ ቃል ነው ይላል ቁርአን እዚህ ጋር።
መልእክተኛውን ለምን አትነግረኝም? ከመሐመድ ውጭ ሌላ መልእክተኛ አለ?
ቆይ አዎ፣ ከመሐመድ ውጪ ብዙ፣ ከነቢያችን ውጪ ብዙ መልእክተኞች አሉ። ጅብሪል መልእክተኛ ነው።
የቁርአን
አዎ፣ ጅብሪል መልእክተኛ ነው
እኮ የጅብሪል ቃል ነው። ችግር የለውም እኮ አንተ ማንኛውም በል።
አይደለማ። No, no፣ ችግር የለውም አይደለም። ተሳስቼ ነው ስትል ነው አብራራልህ። አሁን እኔ አላቅም።
ወይ ቀይረህ ጻፈው፣ በቃ ሌላ አድርገው።
ችግር የለውም ጉደታ፣ ምንም ነገር ብታወራ ስለማላስወርድ ችግር የለውም።
Thank you። በዛ
እውቀትህንና ሃይማኖትህ ብቻ ነው እየተገመተ የመጣው።
ስድብማ ያው ከእናንተ ይቀዳል፣ ችግር የለውም። ይኸውልህ።
ኧረ እባክህ ለዛ ነው የሚሰማ።
መልስ ካለ መልስ። 600 ሰው አለ አይዞህ።
ብለናል። በጣም ገርሞናል። ጥያቄ አይደለም የጠየቅኩህ።
ጀምር መጽሐፍ ቅዱስ ላይ ቀጥታ እግዚአብሔር ለሰዎች ይናገራል። ቁርአን ላይ የቱ ጋ ነው?
ኧረ ቆይ ሌላ፣ ኧረ ሌላ ጥያቄ፣ ቆይ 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 ቆይ።
እንደገና ሱራ 56 33።
ቆይ ኧረ ቆይ።
ለመሐመድ ያደርጋሉ ይላል።
ኧረ አንዴ ተረጋጋ። ኧረ ተረጋጋ።
እዚህ ጋር አምላክ ማን ነው የሚመለከው እዚህ ጋር?
ኧረ ተረጋጋ። ምንድን ነው የተፈጠረው ምናምን ስላልክ እኔ አልተውህም። አንዴ ከይቅርታ ጋር ማን ነው እዚህ ጋር 56 እንትን ላይ 27 እንትን ላይ ስላልክ አልተውህም። ከይቅርታ ጋር አንዴ ይሄን ጥያቄ እንጨርስ።
Mute አታርጉ አላልክ?
አዎ mute አታርጉት moderator ኦች። አንዴ
አምን mute ያደርጉኛል?
ድምፅህ ደብሯቸው ሌላ ነገር personal ነገር እንዳታስብ። ድምፅህ ደብሯቸው በጣም ነው የምትጮኸው ስታወራ።
ጥያቄ ጠይቄያለሁ። ወንድ ነኝ ያለ ሙስሊም ይመልስ። የለም መልስ።
እሺ ጉደታ።
መልስ ትፈልጋለህ አይደለ? ዝም ብለህ አዳምጥ። ወረደ።
አይ ለምን ታወርዳላችሁ? በኋላ moderator ኦች፣ እኔ moderator አነሳለሁ። አታወርዱ ሰው።
ማን እንዳወረደው አላውቅም። እኔ አላወረድኩትም።
እባካችሁ አታወርዱ። እኔ ስንት ነገር ገና ጠይቄ ስንት ነገር
ተመልሰህ ግባ። ተመልሶ guest ይላል።
እባካችሁ። እኛ እኮ እዚህ ጋር እኮ አይምሮ ነው እኮ የምናስገምተው። እንዴ ይስደቡን፣ እኛ ምን ችግር አለው? ነቢያችን ተሰርበዋል እኮ። እኛ አላህና ነብዩ አይሰደቡ እንጂ እኛን ይስደቡን ችግር የለውም። ተው እንጂ። አይ ነብዩና አላህን ሲሳደብ ያኔ ቀይ መንገድ ነው እናስወጣለን።
በማስወረድ ነው እንዴ? ማን ነው ስም አቡ?
ለምን አትመልስም? ጠይቄያለሁ።
እሺ ጉደታ አሁን ቆይ አንዴ አንዴ አንዴ።
እርግጥ ወንድም አይባልማ በእናንተ ወገናችን ስድብ አይባልም። አንተ ኢየሱስ ፍጡር ነው ባሪያ ነው ስትል ተሳድበሃል አላልኩም እኔ።
ያማል አምላክ ነው ባሪያ ያለው፣ እግዚአብሔር ነው ባሪያ ብሎ የጠራው። እግዚአብሔር ነው ባሪያ ብሎ የጠራው።
ትርፍ ነገር አውርቻለሁ። ጥያቄ ነው።
እግዚአብሔር ነው ባሪያ ብሎ የጠራው።
መልስ።
ቆይ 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 ቆይ፣ እንደዚህማ አይሰማም።
የማን ቃል ነው? የማን ቃል ነው? በዚህ ጥቅስ መሰረት ነው።
ቆይ አንዴ፣ እሺ mute አድርግ አንዴ። መጀመሪያ ቆይ አንዴ mute አድርግ። Mute አድርግ። መጀመሪያ ባሪያ ያለው አምላክህ ነው፣ እኔ አይደለሁም። ኢሳይያስ ላይ ባሪያዬ ብሎ የጠራው አምላክህ ነው። የባሪያ ባሪያ መሆኑን እንዳትክድ። ይሄ ስድብ አይደለም።
ቆይ አትመልስም።
ያነሳኸውን አንዴ ላጥራና ከዛ ፍጡር ነው ትላለህ።
Divert
ፍጡር ነው ያልኩት እኔ አይደለሁም አምላክህ
ጠይቁ ብለሃል። ጠየቅኩ፣ እየመለስክ አይደለም።
ቆይ ሶስተኛ ጋር ነው። አሁን ወደ ጥያቄው እንሂድ።
ስለዚህ መሐመድ ሐሰተኛ ነብይ ነው ብለህ ተሳደብክ ትለኛለህ?
በል ችግር የለውም፣ መብትህ ነው።
ምክንያቱም መሐመድ የቀድሞ ነቢያቶችን ተከትሎ አልመጣም። ተከትሎ መጥቷል ካልኩኝ ማስረጃ That's why he is false.
በል ችግር የለውም፣ መብትህ ነው። ምክንያቱም መሐመድ እሺ
እየቀዳችሁ ነው። ቅዳ።
99። ኧረ እባክህ አትደንግጥ እንዴ! ድምፅህ እየደገመ ነው፣ እየቀዳች ነው አላለም።
መልስ መልስ brother፣ እባክህ እባክህ፣ ይኸው 30 ደቂቃ ሙሉ ሁለት ጥያቄ ጠየቅኩ፣ አንድ መልስ የለም።
ኧረ ጉደታ አንተ በሰማይ ህግ ነው እንዴ የምትቆጥረው? 30 ደቂቃ ረዘመብህ፣ ጨነካ።
የማን ቃል ነው?
ቆይ አንዴ አንዴ።
አይዞ አይዞ ወንድሜ አይዞ።
ኧረ እሺ አንዴ።
እሺ መልስ።
አንድ principle ነው ያስቀመጥኩት ያ ጀማ ሲጀምር ሲነሳ።
መልስ አለ?
ቆይ አንዴ።
የለም።
አንዴ እባክህ አንዴ።
ለምን ገባው? እኔ መልስ ካለ
አንዴ አንዴ። ሲነሳ ሲጀምር ምዕራፍ 69 ሱረቱል ሐቃ አንቀጽ 40 ላይ ቁርአን የሙሐመድ ቃል ነው ይላል አለ። Thank you። እሱን ማስረጃ መጀመሪያ ስታመጣ ነው። አይ አላቅም ካልክ ትጠይቀኛለህ። አትጠይቀኝ፣ እኔ እንዳትጠይቀኝ ማስረጃ አቅርብ።
የመሐመድ ቃል ነው።
ማስረጃ።
Mute አርግሽ፣ mute አርግ።
አይ mute አላደርግም። ማስረጃ ማስረጃ ብቻ ልጠይቅ።
ደርባ አታውራ፣ ደርባ አታውራ፣ ደርባ አታውራ።
ኧረ ደርባቸው ተረጋጋ። ደርባ አታውራ።
ይህ ቁርአን የተከበረው የመልእክተኛው ቃል ነው አለ።
እሺ። ማነው መልእክተኛው?
አድምጠኝ። ቁርአን በማን ላይ ነው የወረደው? ሌላ ቁርአን አለ እያልከኝ ነው።
መልእክተኛው ማን ነው?
ከመሐመድ ውጪ የቁርአን ቃል የመጣው ለሌላ ሰው አለ?
መልእክተኛው ማን ነው? እኔን አትጠይቀኝ ከይቅርታ ጋር። አንተ መረጃ አመጣለሁ ያልከው ለተናገር።
የወረደለት ሰው አለ? እንደዛ ካልክ አዎ ካልከኝ ይቅርታ ጠይቃለሁ።
በቃ እውቀትህን በደንብ አጥበህ ምናምን አውቀህ ስትመጣ እንቀጥላለን። ትናንትም ይሄን ጥያቄ ላይ በደንብ አብራርተን ፈትፍተን አስተምረን የተላክነው። Argument ኡ የሚፈርሰው እዚህ ጋር ነው ያጀማ። አንድ ሰው ቁርአን የነብዩ ቃል ነው ብሎ ከተነሳ በተመሳሳይ ደረጃ ሱረቱ ተክዊር ላይ ምዕራፍ 19 ላይ ይሄ ቁርአን ራሱ የተከበረ መልእክተኛ ቃል ነው ብሎ ሁለት ያመጣዋል። ሁለቱም ቦታ የዋለው አንደኛው ለነብያችን፣ አንደኛው ደግሞ ለጅብሪል ነው። ሁለቱም መልእክተኛ ናቸው። ጅብሪል መልእክተኛ የተባለው ለምንድን ነው? ወደ ነብያችን ስላወረደ። ነብዩ ደግሞ መልእክተኛ የተባለው ስለምንድን ነው? ወደኛ ስለወሰደው። Argument ኡ እዛ ጋር ይፈርሳል በሚያሳዝን ሁኔታ። ስለዚህ የጅብሪልም ቃል ነው የነብዩም ቃል ነው እንዳትል እርስ በርስ ሁለቱም ተገልጧል። So ምን ማለት ነው ስንል አላህ ሱብሓነሁ ወተዓላ ቁርአን የሚለውን አንዴ ቃሉን ወደ ጅብሪል ያስጠጓል። የጅብሪል ቃል ተብሎ ይገለጣል። የጅብሪል ቃል ተብሎ ተገለጠ ማለት ጅብሪል አመነጨው ማለት አይደለም። ቀውል የሚለው የአረብኛ ቃል አመንጪን ሳይሆን አስተላላፊን ይገልጻል። አመንጪ ሲሆን ከላም፣ ለ author፣ author ማለት አመንጪ ማለት ነው። ለአመንጪ ሲሆን ከላም ይባላል። አላህ ልክ ለአላህ እንደዋለው ከላም ብሎ ለአላህ ሱረቱ ተውባ ምዕራፍ 5 ቁጥር 9 ላይ ለአላህ ሱብሓነሁ ወተዓላ ከላም ንግግር ብሎ ውሏል ማለት ነው። ከአላህ ውጪ ላለ ሌላ አካል ግን መልእክተኛ ስለሆኑ በማድረስ ላይ ጅብሪል ከዛ ወደዚህ ስላመጣ የመልእክተኛ ቃል ተብሏል። መልእክተኛ ነው። ቅድም ገልጸናል። ምዕራፍ 26 ቁጥር 193 ላይ ነዘለ ቢሂ ሩሑል አሚን፣ ተአማኙ ገብርኤል አወረደው፣ على قلبك لتكون من المنذرين በአንተ ልብ ላይ ይላል። ከማን? وإنه لتنزيل رب العالمين፣ አውራጁ ግን አላህ ነው አለ። ምንጩ የሚያወርደው ማን ነው? አላህ። ከማን ተቀብሎ? ከአላህ ማን ይቀበላል? ጅብሪል። ከጅብሪል ማን ይቀበላል? ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም። So በተመሳሳይ ደረጃ በ Bible ላይ የእግዚአብሔር ሕግ ተብሎ የሚጠቀሱትን 10ሩን ትእዛዛት ሙሴ የእኔ ሕጎች ናቸው ሕጎቼ እያለ ይናገራል። በሌላ ቦታ ደግሞ እግዚአብሔር የእኔ ሕግ ነው ይላል። እንደ ክርስቲያኖች አእምሯችን ውርድ ሲል፣ ሁሉም ክርስቲያኖች ሳይሆን እንደዚህ ድድብ ያለ ክርስቲያን አይምሮ ሲኖረን ምን እንላለን? እንዴ ሙሴ እኮ ሕጌ ነው ብሏል። ስለዚህ ሕጉ የሙሴ ነው እንጂ የአምላክ አይደለም እንላለን። ኧረ ተው፣ ኧረ ተው፣ ኧረ ተው። እሺ ሌላ ምንም አላችሁ? አንደኛው point ነው። ቆይ አንዴ። ሁለተኛው point ደግሞ ሁለተኛው point ነው ነበር የፈለኩት። ያው ስርዓት ቢኖረው ብንቀጥል ደስ ይለኝ ነበረ። አላህና መልእክተኛው ለነብያችን ሰለላሁ ዐለይሂ ወሰለም ይገዛሉ አለን። Wow የሚገርም ነው። ማስረጃ ስንለው إن الله وملائكته يصلون على النبي።
ይቆራረጣል።
እሺ ከኔ ነው የሚቆራረጠው። Guest ላይ ሌላ ሰው እስቲ
ካንተ አይደለም፣ ከሱ ነው፣ ከሱ ነው፣ ካንተ አይደለም።
ካንተ መሰለኝ ሀቢቢ።
ኔትወርክ አስተካክሎ ይምጣ። ለዛ ለመረበሽ ከሆነ።
እሺ يا أيها الذين آمنوا፣ አይ ሙስሊም መሰለኝ። يا أيها الذين آمنوا ካልሆነም እሺ يا أيها الذين آمنوا صلوا عليه وسلموا تسليما اللهم صل وسلم على سيدنا محمد። እሱን የቁርአን አያ ደግሞ አመጣና አላህና መልእክተኛው ለነቢ አላህና ጅብሪል ለነቢዩ ይሰግዳሉ። ከነዚህ ጋር ነው እንግዲህ የምንሟገተው። ወላሂ ይዘኑ ዱዓ ነገር እኔ ዱዓ አድርጉልኝ ደግሞ አልቀጥልም። እንደዚህ አይነት ሙግት ካመጡ ሰዎች ጋር ነው እየሞገትን ያለ ነው። ያ ጀማ አይታችኋል እንዴት ምን ላይ እንዳለን እኛ ወንድሞቻችሁ። እሺ
ከውን እንትን በለው እስቲ።
እሺ እውነትዬ አይታላ ካንተ ጋር ይሻለኝ ነበረ። እሺ ንግስቴ ከእውነት ደንበኛ ነው ሲጀመር mute አድርግ። እውነት በቃ እሷ ትቀጥል፣ ለእንግዳ እድል ስጥ። እሺ ቀጥይ ንግስት።
ሰላም ናችሁ? እንዴት ናችሁ?
አልሐምዱሊላህ እንዴት ነሽ? እኔ ክርስቲያኖች ምናምን ብዬ ግን ሳወራ እባካችሁ እንዳትቀየሙ ሌሎች ክርስቲያኖች፣ ክርስቲያን ብዬ ሳወራ ይሄ selective ነው እንጂ አጠቃላይ ይሄ hasty generalization እየሰራ አይደለም። ሁሉም እያልኩኝ አይደለም። እሺ እንደዛ አስቡ። ክርስቲያን ስል እኔ አሁን ይሄንና ይሄን መሰሎች ነው ማለት ነው። እሺ ተናድጄም ደግሞ አይደለም ከይቅርታ ጋር እንደዛ እንዳትስቡ። እሺ ቀጥይ።
እኔ ምንድን ነው መጠየቅ የምፈልገው ቁርአን ማለት ነው ለቀደሙት ነቢያት ለነ ሙሳ ለነ ያዕቆብ ማለት ነው ለሁሉም የተሰጠ ነው የምትሉት ማለት የነበረ ነው፣ ቁርአን የነበረ ነው እና ምንድነው ሻሃዳ ሲያዝ ማለት አሩ ነው በደንብ አላውቀውም፣ ግን አሽሃዱ ላ ኢላሃ ኢለላህ ሙሐመድ ረሱሉላህ ምናምን የሚባል መሰለኝ I think። እና ለምንድን ነው ማለት የሌሎች ነቢያት ስም ያልተጠቀሰ የእሳቸው ብቻ የሚጠቀሰው ለምንድን ነው? ማለት በደንብ clear ስላልሆነልኝ ነው። እና እሱን አስረዳኝ ነው። በጣም ብዙ የምጠይቅ ጥያቄዎች አሉ። አሁን እዛ ማለት inbox ጠይቅ
ሁሉንም እንመልሳለን። ጠይቂ ጠይቂ። አይ እዚህ መጠየቅ የምትፈልጊ ከሆነ ግን አይ በ inbox ይሻለኛል ካልሽም በ inbox እንደ ተመቸሽ።
አዎ inbox ላይ የሆነ ማለት personality እንዲወደ እንዲመጠየቅ ስለምፈልግ ነው። ይሄንን ብቻ ግን መልስልኝ። አሁን ማለት ስላልገባኝ ነው።
እሺ ቁርአን
ማለት ሌሎች ነቢያት ያውቃሉ ማለት ሙስሊም ናቸው ተብሏል።
በቃ በጣም ተረድቻለሁ ጥያቄሽን። እንደውም adjust አድርጌ ነው የማቀርበው። ከዛ ታረጋግጫለሽ አግኝቼሻለሁ አላገኘሁሽም የሚለውን። እሺ ጥያቄው ምንድን ነው መሰላችሁ? Adjust ላድርግላትና እኔ በሚመች ሁኔታ አንድ ሰው ወደ እስልምና ሲገባ أشهد أن لا إله إلا الله وأشهد أن محمدا رسول الله ማለት ግዴታው ነው። ስለዚህ ከዚህ በፊት የነበሩ ነቢያቶች አንደኛ እንዴት ወደ ሻሃዳ ይገባሉ? ይሄ ጥያቄ ነው። ያን የነበሩ ህዝቦች ሲሰልሙ ስለሙ ብለው ከጠሯቸው እንዴት ነበረ ወደ ሻሃዳ የሚገቡት? አንድ። ሁለተኛ ደግሞ ለምንድን ነው ሻሃዳ ምስክር ላይ ለምንድን ነው የእነሱ ስም የማይገባው? ይሄ ሁለተኛው ነው አይደለ? ሶስተኛ ደግሞ ቁርአን ሲባል በእነሱም ጊዜ ነበረ ወይ? አዎ፣ ሶስቱን ጥያቄ በደንብ እንዳሰ መጀመሪያ ቁርአን ስንል ቁርአን ማለት ትርጉሙ
ማለት ስለማልችል ነው።
ችግር የለውም፣ በደንብ አግኝቼሻለሁ። እኔ በደንብ አብራራዋለሁ። ቁርአን ስንል هو شيء يقرأ የሚነበብ ነገር ማለት ነው። ሊሳኑል አረብ ከሊመቱ ቃፍ ላይ አልቁርአን ብሎ ባስቀመጠው እንትን ክፍል ላይ ምን ብሎ አስቀምጦታል? እዚህ ቤት comment አትዝጉ አላ comment ካላዩ እየጨነቀኝ ነው። የሆነ መሄድ መሄድ ነገር ያስፈልጋል።
አንተ የዘጋኸው መስሎኝ እኮ ነው ዝም ያልኩት።
ሂራ ናት የዘጋችው። ሂራ ትበጠብጣለች ሲጀመር።
ሂራ ከፍተዋለሁ። በቃ አሁን ከፍተዋለሁ።
በዚህ moderator ኦች የምትሰሩት ስራ በሙሉ እዚህ ይታየኛል። እሺ አጋልጣችኋል። ልጆቹን የምታፍኑ ሰዎች እና እነግርላችኋለሁ። እሺ ስለዚህ ቁርአን ማለት هو شيء يقرأ የሚነበብ ነገር ማለት ነው።
شيء يقرأ የሚነበብ ነገር ማለት ነው። ከዚህ በፊት የነበሩ ነቢያቶች አዎ የሚነበብ ነገር ተሰጥቷቸው ነበር። ለምሳሌ ለሙሴ ኦሪት ተሰጥቶት ነበር የሚነበብ ነገር። ይሄ ቁርአን ግን አይደለም። በጊዜው ለጊዜው ለሆነ ማህበረሰብ፣ ለምሳሌ እስራኤል ውስጥ ለነበሩ ህዝቦች ነው የተሰጠ የነበረው። ለዛ ማህበረሰብ በጊዜው የነበረ political አለ፣ economical አለ፣ የሰው አእምሮ አለ። ያንን የሚመጥን ነገር በጊዜው ተሰጥቷቸዋል ለእነሱም ይሁን። ምሳሌም ሲሰጥ በዛ ነው፣ ሐሳብም ሲቀመጥ በዛ ነው፣ ብዙ ነገር ሲቀመጥ በዛ ነው። አንድ ከዛ ደግሞ ቀረብ ብሎ ባለ ጊዜም ባለ ላይ የዛ አይነት ነገር ይሰጣቸዋል። በእኛ ዘመን ደግሞ ዘመኑ ማብቂያው እስከ መጨረሻ ስለሆነ እስከ መጨረሻው ዘመን ያለ ሰው በተመራመረ ቁጥር አእምሮ ሊያገኘው የሚችለውን ነገር አስቀምጦታል። ለምሳሌ ስለ space ምናምን፣ ስለ ህዋ፣ ስለ universe እንትን መስፋት፣ ይህንን ለነብዩ ሰሃቦች ብታነቡላቸው የትም አባታቸው አይገባቸውም። የትም አላህ universe እየሰፋ ይሄዳል ብሎ አስቀምጧል። Universe ማለት ይሄ የምንኖርበት ህዋው በሙሉ ዓለም እየሰፋ ይሄዳል። ይህንን concept በምን ሊረዱት ይችላሉ? በምን ያውቃሉ? አንድ ሁለተኛ፣ ስለ ፀሐይና ጨረቃ ሲያወራ ፀሐይ አመንጪ ጨረቃ ደግሞ አንጸባራቂ መሆኗን አላህ ገልጿል። ይህንን በጊዜ የነበሩ ሰዎች ሊረዱት አይችሉም። እነሱ የሚረዱት ነገር አለ። ለምሳሌ በዘር ምናምን ደግሞ ምሳሌ ይሰጣቸዋል እንዲረዱት ማለት ነው። ስለዚህ ለእያንዳንዱ የወረደ መጽሐፍ አለ ማለት ነው። ይሄ አንደኛው። ሁለተኛው ከዚህ በፊት የነበሩ ሰዎች፣ እኛ ሙስሊሞች ሸሃዳ እንይዛለን። ከዚህ በፊት የነበሩ ሰዎች እንዴት ነበር ሸሃዳ የሚይዙት? አንደኛ ጥያቄው ራሱ ህጸጽ አለው። ምክንያቱም እኛ ሸሃዳ መያዝ ግዴታ ነው ብለን ያለው በዚህ ሸሪዓ ነው። لكل جعلنا منكم شرعة ومنهاجا፣ ለእያንዳንዳቸው የራሳቸው የሆነ ሸሪዓና የራሳቸው የሆነ መንገድ አርገንላቸዋል አላህ ሱብሓነሁ። ስለዚህ እኛ ለዚህ ሸሪዓ ነው እንጂ ያለው ከዚህ በፊት ለነበሩት አይደለም። እኛ አምስት ወቅት ሰላት እንሰግዳለን። አምስት ወቅት ያልሰገደ ሰው ሙስሊም ላይባል ይችላል፣ አይባልም በዑለማዎች ንግግር መሰረት። So ይህንን ህግ ወስደን በነብዩ ሙሳ የነበሩ ሰዎች አምስት ወቅት ሰላት ካልሰገዱ ሙስሊም አይደሉም ማለት ነው? No፣ እንደዛ ማለት አይደለም። ግን ምን ማለት ነው ስንል እኛ ሙስሊሞች أشهد أن لا إله إلا الله وأشهد أن محمدا رسول الله ሲባል ከምላስ ከንግግሩ አይደለም። ምስክር አላህ መልእክት አምላክ መሆኑን መሰክራለሁ፣ ነብዩ ደግሞ መልእክተኛ መሆናቸውን እመሰክራለሁ ማለት ነው። ለምን ይህንን እንጠቀማለን? እኛ በነብዩ ዘመን ስላለን ነው። ነብዩን ካልተቀበልን አላህን አንቀበልም በፍጹም። መልእክተኛውን ከናቁ ምናምን ይባል አባባላል። መልእክተኛ ከላከው አካል አይበልጥም እንደሚባለው ማለት ነው። ልክ ቁርአን ላይ ስንሄድ ቁርአንን ካልተቀበልን አላህን አልተቀበልንም ማለት ነው። ስለዚህ አላህና መልእክተኛውን እንቀበላለን ሲል ነብዩ የተናገሩትን እያንዳንዱ ነገር እንታዘዛለን ማለት ነው። ለዚህ ማስረጃ አለ። አዎ፣ ሱረቱ አሊ ዕምራን ላይ አላህ Subhanahu Wa Ta'ala قل أطيعوا الله وأطيعوا الرسول፣ አላህና መልእክተኛውን ታዘዙ ብሎ አስቀምጦልናል። ስለዚህ right አደረግነው። እሺ፣ ከዚህ በፊት የነበሩ ሰዎች የራሳቸውን ሸሪዓ አላቸው፣ ግን አሁንም ቢሆን ይመሰክሩ ነበር። ምን ብለው? በአምላክና በዛ መልእክተኛ፣ ዒሳ ከሆነ በዒሳ ይመሰክሩ ነበር። ምስካሬው ለምንድን ነው የሚያስፈልገው? በመልእክተኛው ማመን ማለት በአላህ ማመን ማለት ነው። አላህ እዚሁ ሱረቱ አሊ ዕምራን ላይ قل إن كنتم تحبون الله አላቸው። እነዚህ አጭበርባሪ ነበሩ ሙሽሪኮች። ምን ብለው ይላሉ? እኛ አላህን እንወዳለን፣ አላህን እናከብራለን፣ አላህን እንገዛለን፣ ግን እኛ ካንተ ጋር ነው ችግራችን፣ አንተን አንገዛም አሉ ነብዩ ሰለላሁ ዐለይሂ ወሰለም። አሃ፣ እንደዚህ አይነት ቀልድ አለ ወይ? አላህን የሚያሳውቃችሁ እኮ ነብዩ ነው አላቸው። قل إن كنتم تحبون الله በላቸው አንተ ሙሐመድ ሆይ አላህን سبحانه وتعالى የምትወዱ ከሆነ፣ አንቀጽ ግለጽ እያሉኝ ነው። ምዕራፍ 3 ቁጥር 31 ላይ قل إن كنتم تحبون الله፣ አላህን የምር የምትወዱ ከሆነ فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم፣ እኔን ተከተሉኝ በላቸው አላህ ይወዳችኋል፣ ويغفر لكم ذنوبكم መጥፎ ስራዎቻችሁን ይምርላችኋል፣ والله غفور رحيم አላህ መሃሪ ጌታ ነው። ቀጠለና قل أطيعوا الله والرسول አላህና መልእክተኛውንም ታዘዟል። So በዚህ አንቀጽ ምክንያት ነው ማለት ነው። አላህ በሌላ የቁርአን አያ ላይ آمنوا بالله ورسوله፣ ቅድም ስለሰጠሁት ነው። ሱረቱ አኒሳ ላይ آمنوا بالله ورسوله በአላህና በመልእክተኛው እመኑ ይላል። ይሄ የሃይማኖታችን አንቀጽ ነው። አንድ ሰው በመልእክተኛ ካላመነ ይክዳል ማለት ነው። ስለዚህ በጊዜ የነበሩ ሰዎች በምንድን ነበረ ሻሃዳ የሚይዙት? በዛ ጊዜ በነበረው ነብይ ሻሃዳ ይይዙ ነበረ። ባይዙስ ችግር ያመጣል? ባይዙም ችግር ያመጣል። ምክንያቱም ይሄ ሸሪዓ የኛ ሸሪዓ ነው እንጂ የእነሱ ሸሪዓ ነው አላለም። ለእነሱ ደግሞ የተደነገገላቸው የራሳቸው የሆነ ድንጋጌ ይኖራል ማለት ነው። So point ኡ ይሄ ነው።
እሺ፣ በጣም አመሰግናለሁ። ገብቶኛል።
እሺ፣ አንዳንድ ጥያቄዎች ከይሄ የኛን አንቀጸ እምነትም ካለመረዳት ሊመነጩም ስለሚችሉ እነዛን ነገራቶች በደንብ እንትን ማለት ያስፈልጋል። ጻፊልኝና በውስጥ የተለያዩ ነገራቶችን እናያለን። እሺ፣ ቀጣይ።
የእሷ ጥያቄን በደንብ ግን ያብራራዋል መሰለኝ brother።
ይሄ ነው የሚፈለገው። አላብራራኸውም ይሄንን ይሄንን ስትለኝ ደግሞ አብራራለሁ።
አሁን ለምሳሌ ምን መሰለክ፣ በሌሎች ነቢያቶችም አምናለሁ ለምን አይባልም ያለችክ።
ይባል አልኩኝ፣ አብራራው እኮ፣ እናምናለን አልኩኝ።
እኮ እንደዛ እናምናለን ተብሎ ለምን አብሮ አይባልም እኮ አለች።
አዎ እሺ፣ ምናልባት አዎ፣ ይሄንን ጥያቄ ሶስተኛ አንድ እንደረሳው እርግጠኛ ነበርኩኝ። አሁን አስታወሰኝ። Thank you።
በሌሎች ለምን አይባልም እኮ ነው። በሱ ብቻ ነው የሚባለው። ሌሎች ነቢያቶች አሉ ነው ጥያቄው እኮ።
ገብቶኛል። ትክክል። ማሂርን አስገቡት። ገብቶኛል። ምንድነው መሰለህ እውነትዬ፣ አሁን የጠየቀው ጥያቄ በጣም ትክክለኛ ጥያቄ ነው። ግን እኔ የመለስኩት መልስ ምንድነው? በጊዜው እኛ የኛ ነብይ ነብያችን መሐመድ ሰለላሁ ዐለይሂ ወሰለም ናቸው። የኛ ነብይ ማለት ምንድነው? መረጃን በማድረስ ደረጃ ያደረሱልን እሳቸው ናቸው። የኛ ኡማ፣ ይሄ ኡማ ይባላል በእስልምና ኡማ ይባላል አስተምሯል። ኡማ ማለት ምን ማለት ነው? የሆነ session አለ። አንድ ነብይ የራሱ session አለው። So የዛ session የነብያችን session አባል ስለሆንን እኛ በነብዩ ነው ያንን የምናደርገው። ከነብዩ በፊት የነበረ የዒሳ ዘመን ደግሞ በዒሳ ያደርጋል። በሙሳ ዘመን ደግሞ የሆነ በሙሳ ያደርጋል። ያለበዚያማ እንደ እውነት እኮ እንደፈረ እውነት by the way አይወደንም ማለት እኛ ሙስሊሞችን እውነት የፈረደብን ነገር ምን እንደሆነ ታውቃላችሁ? أشهد أن لا إله إلا الله ብለን وأشهد أن محمدا ብለን ስንት ነብይ አለ ከ1400 ዓመት በፊት أشهد أن محمدا وعيسى وموسى وإبراهيم وإلياس ምናምን እያልን እንድንሄድ ነው። እንዴት ይበቃናል ህይወት? አሁን ራሱ ተቸግረናል በዚህ አጭር life። So 1400 ምናምን በላይ ነቢያቶች አሉ። ስማቸውንም አናቃቸዋል። ሁሉንም ልንጠራ ነው። ምን አይነት ጭካኔ ነው አንተ?
አንዱን ከጠራን በቂ ነው ነው መልስክ።